ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ቅድስት ቤተ ክርስቲያን በአዋሽ ወንዝ ሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች እርዳታ አደረገች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ሸዋ ኢሉ ወረዳ በአዋሽ ወንዝ ሙላት በጎርፍ ምክንያት ከቀያቸው ለተፈናቀሉ ሰዎች ነው እርዳታዋን ያደረገችው። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊን ጨምሮ የመንግስት የስራ ኃላፊዎች በእርዳታው ላይ ተገኝተዋል። ከእርዳታው በተጨማሪ ብፁዓን አበው ሊቃነ ጳጳሳቱ ተጎጂዎቹን የጎበኙ ሲሆን ቃለ ምዕዳንና ትምህርት በመስጠት ሕዝቡን ማጽናናታቸውን የዘገበው የኢኦቲሲ ቲቪ ነው። መነሻውን ከአትነት ህንፃ ያደረገው የእሳት አደጋ ወደ ሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት ሳይዛመት መቆጣጠር ተችሏል። ነሐሴ 7 ቀን 2017 ዓ.ም ረፋድ 5 ሰዓት አካባቢ ከሐዋሳ ቅዱስ ገብርኤል ገዳም ትምህርት ቤት ጀርባ አትነት ህንፃ ላይ ነው የእሳት አደጋው የተፈጠረው። በህዝቡ ከፍተኛ ርብርብ አደጋው ሙሉ በሙሉ በመቆጣጠር በትምህርት ቤቱ ላይ ምንም አይነት አደጋ እንዳይደርስ መሆኑም ተዘግቧል። አደጋው ሲፈጠር የሲዳማ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ጥበባት ቀሲስ ሞላልኝ መርጊያን ጨምሮ ከፍተኛ የመንግስት አመራሮችና የጸጥታ አካላት እንዲሁም ህብረተሰቡ ትብብር አድርገዋል። መስዋዕትነት በመክፈል የእሳት አደጋው ወደ ትምህርት ቤቱ እንዳይዛመት ላደረጉ ሁሉም ምስጋና ቀርቧል። መረጃው የሲዳማ ሀገረ ስብከት የህዝብ ግንኙነት ነው። የአሰልጣኞች ስልጠና ሲወስዱ የነበሩ የሰንበት ትምህርት ቤት ተተኪ አገልጋዮች የሚስጥረ ቁርባን ተካፋይ ሆኑ። በጉራጌ ሀገረ ስብከት በሰንበት ትምህርት ቤቶች ማደራጃ ዋና ክፍል የተተኪ አገልጋይ ስልጠና ሲወስዱ የነበሩ ሰልጣኞች ነሐሴ 7 ቀን 2017 ዓ.ም በመንበረ ጵጵስና ጽርሐ ጽዮን ጰራቅሊጦስ ቤተ ክርስቲያን ስጋውና ደሙን ተቀብለዋል። በስልጠና ቆይታቸው አጋማሽ ላይ የሚገኙ ተተኪ አገልጋዮቹ በተግባር የተገለጠ ኦርቶዶክሳዊ የአገልግሎት ሕይወት እንዲኖራቸውና ለሌሎችም አብነት መሆን እንዲችሉ ይህን ማድረጋቸውን የዋና ክፍሉ ኃላፊ መጋቢ ሃይማኖት ብስራት አስረድተዋል። ሰልጣኞቹ በበኩላቸው በስልጠና ቆይታቸው ጥሩ ትምህርትና ልምድ እያገኙ መሆኑንም ተናግረዋል። መረጃው ከሳሌም የጉራጌ ሀገረ ስብከት ሚዲያ የተወሰደ ነው። ሰልጣኞቹ በማህበረ ቅዱሳን ህንጻና በኢትዮጵያ ብሔራዊ ሙዚየም ጉብኝት አደረጉ። በማህበረ ቅዱሳን አዲስ አበባ ማዕከል ስልጠና እየወሰዱ የሚገኙት ህጻናትና አዳጊዎች የማህበረ ቅዱሳንን ዋና ማዕከል ህንጻና የኢትዮጵያ ብሔራዊ ሙዚየምን ጎብኝተዋል። በመንፈሳዊ ትምህርት እየሰለጠኑ የሚገኙት ህጻናትና አዳጊዎቹ የማህበረ ቅዱሳንን ዋና ማዕከል ህንጻና የኢትዮጵያ ብሔራዊ ሙዚየምን የጎበኙት ነሐሴ 7 ቀን 2017 ዓ.ም ነው። በጉብኝታቸው የማህበረ ቅዱሳን ቴሌቪዥን ጣቢያን የጎበኙ ሲሆን ማብራሪያና ገለጻም እንዲሁ ተደርጎላቸዋል። ወር በገባ የመጀመሪያው ማክሰኞ የሚካሄደው የዜና ገዳማት መርሃ ግብርን በመታደም ስለ ገዳማት ሕይወት፣ ትሩፋት፣ በረከት፣ አገልግሎትና ልዩ ልዩ መንፈሳዊ ተግባራት እውቀት አግኝተዋል ነው የተባለው። በተመሳሳይም የኢትዮጵያ ብሔራዊ ሙዚየምን በመጎብኘት ልዩ ልዩ ቅርሶችን መመልከት የቻሉ ሲሆን በቀጣይም ተግባራዊ የህይወት ክህሎት ልምምዶች ተጠናክረው እንደሚቀጥሉ ለማወቅ ተችሏል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።